የሩሲያ መንግስት 1600 ጫማ ባለው የኒውክለር ሱናሚ ብሪታንያን ጠራርጎ ሊያጠፋት መዘጋጀቱን የሩሲያ የመገናኛ ብዙሃን ዘግበዋል ሲል አሩትስ ሼቭ አሰራጭቶታል። የሩሲያ ጦር ሙሉ ሌሊቱን ከካስፒያን ባህር ከ20 በላይ ሚሳይሎችን ወደ ዩክሬን ማስወንጨፉም ተነግሯል። የሩሲያ ጦር ሙሉ ሌሊቱን የዶኔትስክንና ሉሃንስክን ክፉኛ በመደብደቡ 21 ሰዎች መሞታቸውም ታውቋል። በሌላም ዜና የሮማው ርዕሰ ሊቃነ ጳጳስ የሰሜን ጦር ቃል ኪዳን ድርጅት ኔቶ በሩሲያ ደጃፍ ሄዶ ዘራፍ ማለቱ ለዛሬው ዘግናኝ እልቂት ያበቃ ነው ሲሉ ምሬታቸውን አሳይተዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያ ቴሌቪዥን ባሰራጨው ዘገባው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ብሪታንያን በኒውክለር ሱናሚ ከካርታ ላይ ሊሰርዟት ይችላሉ ሲል ገልጧል። ታይምስ በበኩሉ የሩሲያውን ቻናል 1 ቴሌቪዥን አቅራቢ ዲሚትሪ ኪሴልየቭን ጠቅሶ ባሰራጨው ዘገባው ሩሲያ በባህሩ ጥልቅ ሰርስራ ያጠመደችው የፖዘይዶን ድሮን መዘውሩ በሩሲያ የርቀት መቆጣጠሪያ ቀዩ ከተነካ ብሪታንያ በኒውክለር የወደመች ሀገር ያስብላታል ነው ያለው። ያ የሩሲያ የፖዘይዶን የኒውክለር የተጎሰጎሰበት የባህር ውስጥ ድሮን የራዲዮ አክቲቭ ማዕበሉን ከውቅያኖሱ ከርስ እንትፍ ሲለው የውቅያኖሱን ውሃ 1600 ጫማ አረፋ እያስደፈቀና ሽቅብ እያገነፈለው ያችን ብሪታንያን ይሏት ሀገር እንደ ገበጣ ጠጠር ጥርግርግ አድርጎ የደረሰችበትን ያጠፋዋል ነው የሚባለው። የፑቲን ልሳን ናቸው የሚባልላቸው ኪየስሌቭ የሩሲያ የባህር ከርስ የኒውክለር ቦምብ ብሪታንያን ወደ ውቅያኖሱ ጥልቅ ያወርዳታል ነው ያሉት። የዚህ መሰሉ ዛቻና የማይቀር ነው የሚል ማስጠንቀቂያ ከሩሲያ ወገን የተሰጠው ታዲያ የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከሰሜን ጦር ቃል ኪዳን ድርጅት ኔቶ ውጪ ብሪታንያ በተናጠል ሩሲያን በኒውክለር ድራሿን ታጠፋዋለች ሲሉ መዛታቸውን ተከትሎ ነው። እንደ ዴይሊ ሜይል ጥልቅና ዝርዝር ዘገባ ደግሞ አሁን ሩሲያ በውቅያኖሱ የውሃ ጥልቁ ክፍል ያዘጋጀችው ድሮን 100 ሜጋቶን የሚመዝን ቦምብ መሆኑን ሲያሳይ፣ ያ ማለት ደግሞ በሂሮሺማ ላይ ከወደቀው የአቶሚክ ቦምብ በብዙ ሺህ እጥፍ የሚበልጥ ነው። ያንን የእሳትና የአሲድ ውህድ በከርሱ አጭቆ በውቅያኖሱ ከርስ ጥልቁ ስፍራ ከአሳ ነባሪዎች ዳንስ መሳ ለመሳ እንደ ነፍሰ ጡር አሳ ነባሪ የተኛ የሚመስል አድፋጩ ድሮን የውቅያኖሱን ውሃ በቅጽበት እንደ እሳተ ገሞራ አፍለቅልቆ ከ1640 ጫማ በላይ በየአቅጣጫው ያሽቀነጥረዋል። ከዚያ በኋላ ደግሞ የሚሆነውን መገመት ሳይሆን ቀጥታ ለማወቅ አይከብድም። ያ የሩሲያ የቴሌቪዥን አቅራቢ ጋዜጠኛ ዘገባውን ሲያሰራጭ ከበስተኋላው ብሪታንያ ከካርታ ላይ ስትፋቅ የሚያሳይ ምስል መታየቱም ታውቋል። ይኸው የሩሲያ ድሮን ከውቅያኖሱ ጥልቅ ያስወነጨፈው መርዘኛ አጥፊ ውሁድ እጅግ ግዙፍ መጠን ያለው ጨረርም እንዳለው ዘገባው ያብራራል። ቀድሞ ነገር የዚያ የሩሲያ የውቅያኖስ ውስጥ ድሮን አያርገውና ያንን አጥፊ የራዲዮ አክቲቭ ከተኮሰው አካባቢ ቀጠናው ሁሉ ፈጽሞ ወደ ጠፍ ምድረ በዳነት ተለውጦ ያርፋል። ያ ምድር ከዚያ በኋላ ለምንም ሕያዋን ፍጥረት የማይታሰብ ይሆናልም ነው ያሉት ኪሴልየቭ። ኪሴልየቭ አከል አድርገውም ደግሞ ዓለም ግር እንዳይለው ሩሲያ ብሪታንያን ለዘመናት በተጠበበችበትና በቀመመችው የሳርማት 2 ኒውክለር ሚሳይል ዶግ አመድ ታደርጋታለችም ብለዋል። ሩሲያ ያንን የሳርማት 2 የኒውክለር ሚሳይሏን ከ2 ሳምንት በፊት መሞከሯም ይታወቃል። ሰይጣን 2 ስትል ኪሴልየቭ አሉ የአመልካችና ረዥሙን ሁለቱን ጣታቸውን በማበላለጥ አይነት እያጋጩ፣ ዓለም እንዲያውቀው የምንፈልገው አንድ የሳርማት ሚሳይል ብሪታንያን ሙሉ በሙሉ እምሽክ ያደርጋታል ነው ያሉት። በድጋሚም ልንገራችሁ ሲሉ ብሪታንያ ማለት እኮ አንዲት ደሴት ናት። ያንን እንዳሸን ሞልቶ የሚርመሰመስባትን ሕዝቧን ከነመኖሪያ ደሴቲቱ ለአንዴና ለመጨረሻ ጊዜ ውድም ለማድረግ አንድ የሳርማት 2 ወይም የሰይጣን 2 ሚሳይል ብቻ ይበቃል። ሌላ ድካምና ውጣ ውረድ አያስፈልግምም ሲሉ ተደምጠዋል። ኪሴልየቭ አሉ አሁንም ደግሜ ለመጨረሻ ልንገራችሁ፣ አንድ የሳርማት 2 ሚሳይል የቴክሳስን አሊያም የኢንግላንድን መልክዓ ምድር ያጠፋል። ያጠፋል ሲባል ደግሞ ትምክህተኛውን ቦሪስ ጆንሰንን ጨምሮ ኢንግላንድ የምትባል ሀገር ስሟ ብቻ እንጂ የሚተርፍ ነገር የለም ሲሉ አፋቸውን በማበስ መልክ ጠርገዋል። የሩሲያ ጦር ትናንት ለዛሬ አጥቢያ ሙሉ ሌሊቱን ዩክሬንን ክፉኛ ሲደበድባት ነው ያደረው። ከ20 በላይ ሚሳይሎች የዩክሬንን ከተማ እንደ ሸረሪት ድር እየበጣጠሱ ሲያነዷት አድረዋል ሲል የኢክንቨንገር ዘገባ ያትታል። የሩሲያ ጦር የሙሉ ሌሊቱን የሚሳይል ድብደባ የፈጸመው ከካስፒያን ባህር ነው። ይህንን መረጃ የገለጡት ደግሞ የሩሲያው ዩሪ ኢህናት አየር ኃይል እዝ አፈቀላጤ ናቸው። የሩሲያን ሚሳይሎች ከካስፒያን ባህር እንደ ቀስት ሲያስፈነጥሯቸው የነበሩት የሩሲያዎቹ ቲዩ 95 እና ቲዩ 160 የቦምብ ጣይ የጦር አውሮፕላኖች ናቸው። የሩሲያ ጦር ሙሉ ሌሊቱን በሚሳይል የደበደባቸው የድኒፕሮፕስክን፣ የኪሮቭህራድን፣ የልቪቭን፣ የቮንሲያን፣ የኪየቭንና የዛካርፓቲያን ከተሞች ሲሆን በሌላ በኩልም የኦዴሳንና የዶኔስክን አካባቢዎች አጭሷቸዋል ነው የተባለው። የዩክሬን የመረጃ ምንጮች በሰጡት ማብራሪያ ደግሞ በትናንትናው ዕለት ብቻ በትንሹ ስምንት የክሩይዝ ሚሳይሎች በዩክሬን አየር መከላከያ መምከናቸውንና ሰባት የሰው አልባ የጦር አውሮፕላኖችም ተመተው መውደቃቸውን ገልጠዋል። በዩክሬን ያለው አሰቃቂ የደም መፋሰስ በታላላቆቹ የዓለም ሃይማኖት መሪዎች አንደበትም ሳይቀር ትችትና ዘለፋን አሰምቷል። የሮማው ርዕሰ ሊቃነ ጳጳስ ፍራንሲስ የሩሲያውን ፓትርያርክ እንዲህ ብለዋቸዋል። እባክዎትን ለፑቲን ያጋደለና ያደላ ልብ አይኑሮት፣ ስለ እውነት ይቁሙ ብለዋቸዋል። የሮማው ርዕሰ ሊቃነ ጳጳስ ፍራንሲስ በቀጥታ ወደ ሞስኮው ተጉዘው ከሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ጋር ለመነጋገር ጥያቄ ማቅረባቸውም ነው የተሰማው። ፍራንሲስ በሰጡት ማብራሪያ ለአሁን ወደ ኪየቭ መሄድ አልፈልግም፣ ግን ደግሞ አሉ ፓፓው፣ መጀመሪያ ወደ ሞስኮ መሄድ አለብኝ። Vado io prima a Moscow ነው ያሉት። ፍራንሲስ ከጣሊያኑ ኮሬሬ ዴላ ሴራ ጋር ባደረጉት ቃለ ምልልስ ነው ይህንን ያሉት። ይሁንና ርዕሰ ሊቃነ ጳጳሱ መለስ አድርገው ምናልባትም ግን የሩሲያው ፕሬዚደንት ቭላዲሚር ፑቲን በዚህ ወቅት ከኔ ጋር ተገናኝተው መነጋገር ላይፈልጉ ይችላሉ፣ ግን ደግሞ አንድ ነገር ልብ በሉ፣ የምችለውን ሁሉ አደርጋለሁ። ፑቲን በራቸውን ከከፈቱልኝ እገባለሁ። ያ የፍቅር መስዋዕትነት ነው ሲሉም ተደምጠዋል። ፍራንሲስ የውስጥ የሐዘንና የድንጋጤ ስሜታቸው ከፊታቸው ወጥቶ እየተነበበና እየተገለጠባቸው አሁን ሩሲያ በዩክሬን የያዘችውን ጉድ ያየነው በሩዋንዳ የሁቱና ቱትሲ የ1994 የአውሮፓውያኑ ዘመን ውጊያ ነው። ያ ደግሞ አሉ ፓፓው የሐዘን ሲቃ እያነቃቸው የዘር ማጥፋት ነው ሲሉ ገልጠውታል። የሮማው ርዕሰ ሊቃነ ጳጳስ ፍራንሲስ ከሩሲያ ኦርቶዶክስ ፓትርያርክ ኪሪል ጋርም በቪዲዮ ኮንፈረንስ ለ40 ደቂቃ መወያየታቸውን ሲገልጡ የሩሲያው ፓትርያርክ በመጀመሪያዎቹ 20 ደቂቃዎች የጦርነቱን ጅማሬ ነገሩኝ ይላሉ። እናም ፍራንሲስ ሰማኋቸው። ከዚያ በኋላ ደግሞ የኔ መናገር ተራ ነበረና እባኮ በደንብ ይስሙኝ አልኳቸው። እናም እኔ ስለዚህ ጉዳይ አላውቅም። ለማንኛውም ግን ወንድሜ ሆይ እኛ እኮ የመንግስት አገልጋዮች አይደለንም። የፖለቲካና የፖለቲከኞችን ቋንቋ አንጠቀምም። የእኛ ቋንቋ አሉ ፍራንሲስ ክርስቶስ ብቻ ነው። እኛ እረኞች ነን። እኔና እርሶ የሰላምን መንገድ መከተል ማሳየትና የጦር መሳሪያ ላንቃ በጽኑ መቃወም ነው ያለብን ሲሉ እንደነገሯቸው የዘገበው ዩካኒውስ ነው። የሮማው ርዕሰ ሊቃነ ጳጳስ ሌላም የተናገሩትና እውነታ ያሉት ነገር አላቸው። የሰሜን ጦር ቃል ኪዳን ድርጅት ኔቶ በሩሲያ ደጃፍ ሄዶ ባይጮህ ኖሮ፣ ወደ ምስራቅ አውሮፓ የመስፋፋት አባዜውን አጢኖት ቢሆንና ከዚያም ግብሩ ቢታቀብ ኖሮ ዛሬ እንደዚህ የዩክሬናውያኑ ንጹሕ ደም ባልፈሰሰም ነበር። አሁንም እንኳን በብርቱ ጥረት ጦርነቱ መቆም አለበት ነው ያሉት። እርሳቸው ይህንን ይበሉ እንጂ ታዲያ የሩሲያው ፕሬዚደንት ቭላዲሚር ፑቲን በቀጣዩ የግንቦት 9 የድል ቀናቸው በዩክሬን ላይ ሁሉም ነገር ወደ ጦር ግንባር ብለው ሙሉ ጦርነት ሊያውጁ መሰናዳታቸው በሰፊው እየተራገበ ነው። ይህ በእንዲህ እንዳለ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ትናንት ማምሻቸውን ወዳጅ ባልሆኑ ሀገራት የወጪ ንግድ ሁሉ ይቋረጥ ዘንድ የበቀል ድንጋጌ መፈረማቸው ተነግሯል። እንደ ፎክስ ቢዝነስ ዝርዝር ዘገባ ፑቲን ከዚህ ቀደም የነበረውን የረዥም ዘመናት የንግድ ስምምነት ጨርሶ በድን ሊያደርጉ ሰይፋቸውን ሰንዝረዋል ነው ያለው። በሌላም ዜና የአውሮፓ ህብረት አባል ሀገራት ማናቸውም ቢሆኑ ከሩሲያ ጠብታ የነዳጅ ዘይት እንዳያስገቡ ሲል ትዕዛዝ ሰጥቷል። የአውሮፓ ምክር ቤት ፕሬዚደንት ወይዘሮ ኡርሱላ ቮንደርሊየን እንደ ሸምበቆ የተመዘዘ አንገታቸውን ሽቅብ በቁጣ እየነቀነቁ የአውሮፓ ምክር ቤት በሩሲያ ላይ የጣለውን ስድስተኛ ዙር የማዕቀብ ውሳኔ አስታውቀዋል። አሁን ዓለም በሌላም ሳይሆን በገዛ እጇ የመታረጃ ሰይፏን እየሳለች ነው የምትመስለው። እነርሱ እኒያ ሁሉ ይቻለናል ባዮቹ የዓለም ሀያላን ሌላውን ሲያጠፉ እነርሱ ይኖሩ ይመስል የጨዋታቸውን ሕግ ሁሉ በኒውክለር ጦር መሳሪያ ፊሽካ እንዲዳኝ ከውሳኔ መድረሳቸውን ያሳያሉ። ትንታኔ ዘገባውን ስናዘጋጅ በዋቢነት አሩዝ ሼቫን፣ አልጀዚራን፣ ሲኤንኤንን፣ ዘ ሳውዝ አፍሪካንና ኒውስ ማክስ ወርልድን ተጠቅመናል።